ዘመን እችን አውቃችሁ ብትኖሩ ይሻላል። ለምን? ህይወት ከውስጥ ነው የሚጀምረው፣ ከኑሮ የሚጀምር የለም። እንደ ማንኛውም ሰው በልተን ጠጥተን ዝም ብለን ግራ ገብቶን ምንም ሳናቅ ተደናብረን ከምንሄድ ትርጉም ያላት powerful life ለመኖር ካሰብክ ቆም በልና ጠይቆ ማለት ነው። ሰውን መሸወድ እንችላለን፣ ራሳችንን መሸወድ አንችልም። አሁን ዛሬ ሳገለግል ሊቀናብኝ ይችላል፣ ግን እናንተ ሸውጂ ምን ዋጋ አለው? እኔ ዝም ብዬ የምታገል ከሆነ አንዴ ነባይ ነገራችሁ ታዘላችኋል። እቺ ዳክዬ የምትባለው ከላይ ስትሄድ የምትሳፈፍ ትመስላለች፣ ከውስጥ ግን እግሯ ምን ያደርጋል? እየቀዘፈ እየታገለ ነው ማለት ነው። አሁንም ብዙዎች ሰዎች እንደዚህ ነው። Peaceful ይመስላሉ፣ ግን ውስጣቸውን ስታያቸው ማለት ነው ብዙ ትግል አለባቸው። ውስጣችን ለማሳረፍ ደግሞ ባለፈው እንዳልኳቸው መጠየቅና መፈለግን ሁል ጊዜ ፈልጉ። መጠየቅና መፈለግን ስላውቅ ነው ስላቆምን ነው የሆነ ደረጃ ማወቅን መረዳትን የተዘጋው ማለት ነው። ማስመሰል ጀመርን። እንዲያውም አንድ ሰው ብሏል ማለት ነው፣ ብዙ ሰዎች መጠየቅን ህጻናት ነው ሁሉ ህጻናቶች በነበረ ዘመን genuine ስለነበሩ ሁሉ ነገር ለምንድን ነው የሚጠይቁት? ለምን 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 fake ማድረግ ስለማያስጀምሩ ከዝም በል ዝም በል ስትላቸው ከዛ በኋላ እንዳወቁ ማስመሰል ይጀምራሉ፣ ሞት ይጀምራሉ ማለት ነው። ሰው ከምድር ላይ ራሱን ሲያውቅ፣ የሆነ መጽሐፍ ላይ ሲያውቅ በምድር ላይ ሰው ራሱን አወቀ ይባላል አይደል? በዓለም እውቀት ራስን ስታውቅ ሞትክ ይባላል። አደጉ በለበት ጊዜ ምንድን ነው ማለት ነው? ስለ ራሳቸው ውሸትን አመኑ ማለት ነው። ሞቱ እንጂ አደጉ አይደለም ይባላል። በእግዚአብሔር እውቀት ነው ራስን ስታውቅ ብቻ ተፈወስክ የሚባለው ማለት ነው። ስለዚህ ዛሬ የዚህን ዓለም እውቀት ከውስጣችን መሻር አለብን። ተናዳጅ ያደረገ የዚህ ዓለም እውቀት፣ ቀናተኛ ያደረገ የዚህ ዓለም እውቀት፣ ተወዳዳሪ ያደረገ የዚህ ዓለም እውቀት፣ ምንም የማይረባ ዛሬ በምድር ላይ በህይወት ላይ challenge የሚባለው ነገር ያመጣብህ ከውጭ ያለ ነገር አይደለም፣ ራስህ የኖርክበት እውቀት ነው ፈተና ያመጣብህ። በእግዚአብሔር እውቀት ራስን ብታየው በባዶ እግርም ብታይ የትኛውም ቦታ ላይ ፊት ታደርጋለህ። የተሳካ ነህ። ምንም አይነት ጉድለት አይታየብህም። ለምን? ምንጭን ታውቋለህ። ራስን ለማሳመን የምትተግለው ትግል የለም። ለምን? Flow ከውስጥ ይወጣል፣ ሙላት ከራስ ይወጣል። ስለዚህ ሁለተኛው ኢየሱስ ነው ብትሉኝ ደግሞ ሁለተኛ ሰው ደግሞ ጢሞቴዎስ የሚባል ሰው እያለ ልክ እንደዚሁ በልጅነቱ የእግዚአብሔርን ቃል አውቆ powerful ሆነ ማለት ነው። ስለዚህ ኢየሱስ ክርስቶስ ፍቃዱን ምንድን ነው ማለት ነው? የእግዚአብሔር ፍቃድ እንደ ምንድን ነው ማለት ነው? ፍቃዴ ምንድን ነው? እንደ ፍቃዳችሁ አይደለ? ሐሳቤ ምን እንዳደረጋችሁ እንደ ስለዚህ የእግዚአብሔር ሐሳብን እንደ ራሱ ሐሳብ ይዞታል። ለዓለም በሰጠው ማንነት ራሱን reflect አድርጓል፣ አሳይቷል። በምንም አይነት መልክ ራሱን ዛሬ ኢየሱስን ፈውሷል፣ አገልግሏል፣ ምን ምናምን ምናምን ብላችሁ እኛ እናደንቀዋለን እንጂ ፈጽሞ በዛ መልኩ በስራው ራሱን አይቶ አያውቅም። እሱ ግን በተወለደበት ዓላማ ራሱን አይቶ ገልጦ ሄዷል ማለት ነው። ጌታ ይመስገን፣ ሃሌሉያ። ከዛ በእውነተኛ በእግዚአብሔር ፍቃድ ውስጥ ሲኖር እንኳን አገልግሎ አይደለም ሞቶ እንኳን ስኬታማ ነው። መስቀል ላይ እንኳን ነው እየተጓጓ ነው ሄደው ማለት ነው። በአራጆቹ ፊት አይደለ ለማምለጥ እንደሚታገል በግ ሳይሆን ዝም አለ። ለምን? በእግዚአብሔር ፍቃድ ውስጥ ማሸነፍ እንጂ መዋረድ የለም። ሙሉ ነው፣ በቃ ምንም ኪሳራ የለም ማለት ነው። ስለዚህ ዛሬ አንተና እኔ በረከት ነን እንጂ ለበረከት አልኖርም፣ ለመባረክ አልኖርም። ነገሩን ለመባረክ እኖራለሁ። በረከት እኔ ነኝ። አዳምን ባዶ ራቁቱን ነው መንታ አንተ ምክንያት ምድር የተባረከች ትሆናለች። ዛሬ በምድር ላይ የወጡት መልካም ነገሮች ሁሉ በጥቂት ራሳቸውን ካወቁ ሰዎች ነው። በጥቂት ራሳቸውን ከተረዱ ሰዎች ነው ሁሉ ነገር የወጣው። ስለዚህ ዛሬ አንድ ነገር ልንገራችሁ፣ ላጠገባችሁ፣ ለቸርቻችሁ፣ ለጓደኛችሁ፣ ለልጃችሁ፣ ለቤተሰቦቻችሁ እናንተ በረከት እንደሆናችሁ ማመን ስትጀምሩ ለውጥ ታመጣላችሁ። ልጄ ምነው አድጎ ቢጦረኝ ጥሩ ቢሆንልኝ ከአንተ ያልወጣውን ነገር እንዴት ነው የሚቀበለው? አገር መለወጥ የሚችል አቅም በአንተ ውስጥ አለ። ለምን አንተ ውስጥ ያለው አቅም በምድር ላይ ካሉት እግዚአብሔር universe ኡን አስቀምጦ አንተን ያስቀመጠ አንተ ምክንያት ምድር የተባረከች።
በቃ የሚባርካትን የሚለውጣትን ነገር ታወጣል። በገንዘብ አይደለም የምትባርካት፣ የምትባርካት ካንተ ከሚወጣው ማንነት፣ ካንተ ከሚወጣው spirit ነው። ስለዚህ ጢሞቴዎስ ላይ ላሳያችሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ጀምሮ እንደዚህ ይላል። አንተ ግን በተማርከው በተረዳኸው ጽና። ይህን ከማን እንደተማርከው ታውቃለህ። ከሕፃንነትህ ጀምሮ በክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብን ሊሰጡ የሚችሉ ቅዱሳን መጻሕፍትን፣ አዎ፣ መዳን የሚገኝበትን ጥበብን ሊሰጡ የሚችሉ ቅዱሳን መጻሕፍትን፣ ቅዱሳን መጻሕፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው። ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅ መንገድ ለመምከር ይጠቅማሉ። ይኸውም የእግዚአብሔር ሰው ለመልካም ስራ ብቁ ሆኖ እንዲገኝ ነው ይላል። ስለዚህ ጢሞቴዎስ በ early age ኡ ሽማግሌዎችን፣ ታላላቅ ሰዎችን influence ለማድረግ መቆም የማይችል፣ በቁመቱ በእድሜው ለዛ ሊበቃ የሚችል ተቀባይነት ባይኖረውም ግን ከተሞላው ጥበብ የተነሳ ግን በብዙዎቹ ሽማግሌ ፊት ቆመ ይሄን ነገር ለመናገር አትፈር፣ የበታችነት ስሜት አይሰማህ። ለምን? አንተን influence ፈጣሪ የሚያደርግህ ቁመትና ዘመን አይደለም። የእግዚአብሔር መንፈስ ያለበት ቅዱሳን መጽሐፍትን ምን አድርጋል? ለምን? ያ ቤት ውስጥ ይህንን wisdom ስትጠጣ አድጋል። ስለዚህ የሚታመንበት ሂድ ተብለ መልካም ተጽዕኖና መልካም በረከትን ልታመጣ የምትችል አቅም ባንተ ውስጥ አለ። የሚባርክ፣ የሚለውጥ፣ ጠማማውን የእግዚአብሔርን ፍቅር አውቆ ቴዎሎጂ ይዞ ሰውን ማደናበር ሳይሆን አንተ በእግዚአብሔር ፊት የሆንከውን ነገር ማወቅ ነው። ለምን? አንተና አባትህ አንድ ናችሁ። እግዚአብሔር አባትህ የሚሆነውን ሁሉ እንድትሆን በዘር አማካኝነት ይህንን አቅም ተካፍላል። ይህንን አቅም ከውስጣችን ካወቅን እጥረት የለብንም። ስለዚህ ሰዎች የእግዚአብሔርን ፍጹም የሆነውን ፍቃድ ሲያውቁ የመጀመሪያው ነገር ለሕይወታቸው ግልጽ የሆነ እይታን ያገኛሉ። ኢየሱስ እንዳለው ለምን እንደመጣው፣ በምድር ላይ እንደኖርኩ ግን ደግሞ የሚሄድበትን ነገር ምን አደርጋለሁ? አውቃለሁ። ስለዚህ ሕይወቴ ግልጽ ነው፣ ውስብስብ የለው። ምንድን ነው ትርጉም? ዛሬ የኛ ህይወት ከዚህ ቤት ተነስቶ እዚህ ቤት መድረስ አይደለም። በ divine purpose ውስጥ ለምን እንደተወለድክ በምድር ላይ ትርጉም አለ ሆይ እንጂ ዝም ብሎ ህይወት ስለነጋና ስለጨመረ ነው የምትኖረው፣ ስለ ራበ ስለጠጣ ነው የምትበላው አይደለም። ግልጽ የሆነ definition አለኝ። Life ኤ ግልጽ ነው። ልክ በዚህ አሁን እዚህ ደረስቼ ወደ ቤት እንደሚሄድ ምንም እንደማልደናበር በህይወት አቅጣጫ እንደዚህ enlightened የሆነ ህይወት አለኝ። ዝም ብዬ አልኖርም። ሰፈር ስገኝ፣ የሆነ ቦታ ስገኝ with my purpose ነው። ሰው ቤት አምሮኝ አይደለም የሚመጣው። Desire ን ፍላጎትን ምን ላግኝ ብዬ የሆነ ነገር ለመልቀም አይደለም። ከማንነቴ ከተወለድኩበት purpose ተነስቼ እገኛለሁ። እዚህ በምድር ላይ ያሳዝኑኛል። እዚህ ሰዎች ሲያዝኑለት ጨለማ ምናምን የሚባል ነገር የለም። የትኛው ቦታ ላይ ቢገኝ የሚያኖረው ስለሱ ስላለው ትክክለኛ ዓላማ ተነስቶ ነው። ከዛ ሰዎች የእግዚአብሔርን ፍቃድ ሲያውቁ የተሰጣቸውን ትክክለኛ አቅም በምድር ላይ መግለጥ የሚችሉበት ድፍረትን ያገኛሉ። Real የሆነው potential ኣችን፣ በውስጣችን የተቀመጠው እውነተኛ አቅም ለዓለም የሚገለጠው በዚህ እውቀት ውስጥ ነው። ይህ potential ደግሞ physical አይደለም፣ በመንፈስ የሚለካ ነው። ከውስጣችን የተተከለ ነው። ልክ ኢያሱ እንዳለ በ40 ዓመቴ እንደነበርኩኝ በ80 ዓመቴ ሲባል እኔን የሚያበረታኝ age አይደለም፣ skill አይደለም፣ strength ኤ spiritual ነው። ስለዚህ በ80 ዓመቴም ትላልቅ ነገሮችን ለመውረስ የምችልበት spiritual identity ን ምን አደርጋለሁ? አውቃለሁ። ስለዚህ አንድ ነገር አልኩኝ። እኔ ድሮ የሆነ መጽሐፍ የሚሸጥ ልጅ አለ።
እና የዛሬ 15 ዓመት ወይ 20 ዓመት ነው ሱቅ ውስጥ እየሄድኩ እላለሁ እና ከእንግዲህ ወዲያ እያረጀው እየቆየኩ ሲሄድ ወጣት እየሆንኩ ነው እንጂ እያረጀው አልሄድም። ከ50 ዓመት በኋላ ወደ 12 ዓመት ነው የምመለሰው። Body restore እያደረገ ነው የሚሄደው ብዬ እነግረዋለሁ ማለት ነው። እና ይስቃል ሁል ቀን ማለት ነው። እና ወደዛ ስቆጥር እንደዛ ነው። እኔ ማምነው እንደዚህ ነው። ስለዚህ በ50 ዓመቴም ገና አሁን ዓመቴ ሊሞላኝ ትንሽ ነው የቀረው። ከዛ ከ50 ዓመት በኋላ ወደ 1 ዓመት መለሳለሁ ማለት ነው። ከዛ ወደ 80 ዓመት ሲሆን በጣም strong ነኝ እየሆንኩ ነው የሚሄደው ማለት ነው። ይሄንን ለሰውነቴ ነግሬዋለሁ። በብቃት ከኖርኩኝ በደንብ serve አድርጌ ነው የምኖረው። ይሄ ደግሞ ቤቴ እንደሆነ አውቀዋለሁ ማለት ነው። በመንፈሴ ላይ ቁጥር የለም፣ እርጅና የለም። ስለዚህ ዛሬም በህይወታችሁ ላይ በመንፈሳችሁ ከነቃችሁ፣ ብቃታችሁ ካወቃችሁ በምድር ላይ ምን የለኝም፣ እኔ አቅም የለኝም፣ ሰው የለኝም፣ ዘመድ የለኝም፣ አገር እዚህ ውስጥ ነው የምኖረው፣ ገንዘብ የለኝም የሚል ገለመሌ ይጠፋል ማለት ነው። ህይወትን የምትጀምሩት ከሰጣችሁ ምንድን ነው? ለምን ሀብቱንም የሚፈጥር ችሎታን ምን ያደርጋል? ሀብትን ነገሮችን እንድታመርቱ እግዚአብሔር ብር ሰጧችሁ አይደል የሚለው፣ ችሎታ ምን ያደርጓቸው ሰጥቻችኋለሁ። አቅሙ እናንተ ውስጥ ነው ያለው። ችሎታው እናንተ ውስጥ ነው ያለው። ዛሬ ራሳችሁን የምትለኩበትን ነገር ተመልከቱ። ምስኪን መስላችሁ የምትጸልዩ ጌታ ሆይ ተመልከተኝ፣ ከሰው ተመልከተኝ፣ ባዶ ሆኜ። ማን ነው ባዶ ያለ? እግዚአብሔር ራቁትህን እንዲህ ብሎሃል። በአንተ የተነሳ ምድር ኑሮ አይባርከህም፣ መኪና አይባርከህም፣ አይረግምህም። ካልረገመ ካልባረከ አይረግምህም። ከፍ ካላደረገ አያንኳስስም። በቃ አንተ able ነህ፣ ምንም ምንም ነገር የለም ማለት ነው። ይህንን ማንነት በደንብ ከምንም ውጭ ሆናችሁ feel ማድረግ አለባችሁ። የምትኖርበት ምድር የምታሳልፈው ኑሮች ሁሉ ወደ አንተ የሚስበው ምንም ነገር የለም። አንተ እንዲያውም ላለበት favor ነህ። ስለዚህ ዓለም የምታምረው በአንተ የተነሳ ነው። ቤት የሚያምረው ከአንተ የተነሳ ነው። አገልግሎት የሚያምረው ከአንተ የተነሳ ነው። Living አንተ ነህ፣ ሕያው አንተ ነህ። እንዴት ቁሳዊ ነገር አንተን ያሳምርሃል? አንተ ነህ ለዚህ ምድር ውበት የሆንከው። ዛሬ ይኸው ምድራችንን ምናምን እየቆፋፈሩ ምናምን፣ ነገ የሚያምር ነገር ስታየው ታምር ከሰማይ የተወረወረ ምድር አለ ማለት ከሰው ውስጥ የወጣ የሆነ ጥቂት መልካም ሀሳብ። ምድርን ከፈለግነው ነገር የምናደርግበት አቅም በእኛ ውስጥ አለ። ግን ሰው ዛሬ ህይወትን ከዚህኛው ከራሱ ሳይሆን ከውጭ ለመኖር ሲታገል ከዛ ብቃትን ወይም ደግሞ ፍቃዱን ስታውቅ ለመቀበል ሳይሆን ለመስጠት የምትችል መሆንን ታውቀዋለህ። ምንጭነትን ታውቀዋለህ። በሁሉ ቦታ ላይ ልትወስድ ሳይሆን ልትሰጥ ትጓጓለህ። በእግዚአብሔር ፍቃድ ውስጥ ያሉ ሰዎች ጠዋትም ማታ የሚያስቡት የሚሰጡትን ነው እንጂ የሚቀበሉትን አይደለም። ሁሉ ነገር አምጣ የምትል ከሆነ miss አድርገሃል ማንነትህን። ምንጭ ነህ አንተ። ኢየሱስ በሄደበት በሚያስብበት day and night ምን ታስባለህ ብትሉት ለመስጠት ነው የሚያስበው። ሁሉም ነገር እውቀቱን፣ ትምህርቱን፣ ህይወቱን ያለውን ነገር ሰጥቶ ሰውን ከዛ ኢየሱስ ጋር ማንኛውም ደካማ ማንኛውም ቢኖር በኢየሱስ በሚሰጠው ነገር ሙሉ እንደሆነ ያውቃል። Judgmental አልነበረም። ለምን? ለማብቃት እንደጠራ ያውቃል። የሚያጠጣ ነው። ለዚህ ነው እኔ ከምሰጠው life የተካፈለ ሰው የህይወት ዋንስ ኮዱ ምን ያደርጋል? ይፈልቅ። Life giving spirit የሚያጠጣ ይሆናል። ሄጄ ለሰው ጸልዬ እንዲያድርጌ የሚደክም ለምን? የምትሰጠውን ነገር ምንጩን ከልብ ታገኘዋል እንጂ ካገኘው ሀብት አታገኘው፣ ከ talent አታገኘው። የሚያልቅ አይደለም። የማያልቅ ምንጭ አንተ ውስጥ ነው የተመለከተ። ስለዚህ የሚሰጥ ሰው እውነተኛ የእግዚአብሔርን ፍቃድ በኩል ራሱን ያወቀ ሰው ነው። ምንም በቃ ሚሊዮን ዓመት ብትሰጥ ብትሰጥ የሚያልቅ ነገር የለም። እግዚአብሔር አባት ለዓለም ሁሉ ብዙ ነገር ይሰጣል፣ ግን አያልቅበትም። ለምን? ሁል ጊዜ የዘላለም ምንጭ ውስጥ እንዳለ ያውቃል። ስለ ራሱ የሚስተው ምንም ነገር የለም። የሚደብቀው አንተ ሊያኖር የሚችለው ነገር የለም። አንተ ውስጥ ይህንን perfect የሆነውን የእግዚአብሔርን ፍቃድ ካወቃችሁ ከተረዳችሁ ልትዘሩ ልትሰጡ ታስባላችሁ። ባለመስጠታችሁ ነው regret የምታደርጉት ፈጽሞ። ይህን ክፍል ላንብብላችሁ ኢሳያስ 58 ላይ ስለ ጾምና ስለ እግዚአብሔር ፍቃድ ነግሯቸው የነገራቸውን ነገር ደስ የሚል ቃል አለ። ይህን ክፍል አብዲ ያነብልናል። ስለ እግዚአብሔር ፍቃድ መፈለግ፣ እግዚአብሔርን ፍቃድ አውቆ ስለ ህብረት ስለማድረግ ከተናገረ በኋላ ነው። ከዛ እኔ የምፈልገውን ሀሳብ ብታውቁ እና ብትረዱ ይህ አይነት life ይኖራቸዋል ብሎ ነግሯቸዋል። እሺ።
እንግዲህ እኔ የመረጥኩት ጾም የጭቆናን ሰንሰለት እንድትበጥሱ፣ የቀንበርን ገመድ
እንድትፈቱ፣
የተጨቆኑትን ነፃ እንድታወጡ፣ ቀንበርን ሁሉ እንድትሰብሩ አይደለምን? ምግብህን ለተራበ እንድታካፍለው፣ ተንከራታቹን ድሃ ወደ ቤትህ እንድታስገባው፣ የተራቆተውን ስታይ እንድታስበው፣ የሥጋ ዘመድን ፊት እንዳትነሳው አይደለምን? ይህ ከሆነ ብርሃንህ እንደ ይፈነጥቃል፣ ፈውስህ ፈጥኖ ይደርሳል፣ ጽድቅህ ቀድሞ ይሄዳል።
ጮራ
የእግዚአብሔር ክብር ደጀን ይሆንልሃል።
በዚያን ጊዜ ትጠራለህ፣
እግዚአብሔር ይመልስልሃል። ለእርዳታ ትጮኻለህ፣
እርሱም አለሁ ይላል።
የጭቆናን ቀንበር፣ የክፋትን ንግግርና
ጣትን መቀሰር
ንግግርና ጣት መቀሰርን ከአንተ ብታርቅ፣ ለተራበ ብትራራለት፣ የተገፉትን እንዲጠግቡ ብታደርግ፣ ብርሃንህ በጨለማ ያበራል፣ ሌሊትህም እንደ ቀትር ፀሐይ ይሆናል። እግዚአብሔር ሁል ጊዜ ይመራሃል። ፀሐይ ፍላጎትን ያሟላልሃል፣ ያበረታል።
ባቃጠለው አጥንትህ
በውሃ እንደረካ የአትክልት ቦታ ያቆማሉ። አንተም የተናዱትን ቅጥሮች አዳሽ፣ ባለ አውራ መንገድ ከተሞችን ጠጋኝ ትባላለህ።
Praise God። ስለዚህ ምንድን ነው? እንደማያቋርጥ ምንጭ ትሆናለህ የምትለዋ መንፈሳችሁ ውስጥ አስገባት። ምንም የማያቋርጠው flow ውስጥ መኖር የምትችለው ይህንን ነገር እግዚአብሔር በህይወታችን ውስጥ ስለኛ ስለ ህይወታችን የሚያስበውን ያንን ነገር ልባችን ውስጥ revelation ሲመጣ ነው። ስለ ራስህ revelation ሳታገኝ ምንም ነገር ብትሮጥ፣ ምንም ነገር ብትሄድ አቅመ ቢስ ነው የምትሆነው። ሁሉ ህይወት ሩጫ ምንም ነገር ቢኖር በ confusion የተሞላ ነው። ሁሉ ነገር ግን ትርጉም ያለው ህይወት ለመኖር የመጀመሪያው definition ወይም truth ን ማግኘት ያለብን ስለ ስራችን፣ ስለ ኑሯችን ሳይሆን ስለ ማንነታችን ነው። ስራችንን ምክንያት በጣም በዓለም system አንደኛ ልናደርጋቸዋለን። እኛ ግን confuse ከሆነ ምንም ዋጋ የለውም። ስለዚህ የመጀመሪያው ሰው በህይወት ላይ የተሳካለት የሚሆነው ራሱን በትክክለኛው በእግዚአብሔር ፍቃድ define ማድረግ ሲችል ነው። እኔ እንዲህ ነኝ ብሎ ትናገራላችሁ ወይ? እኔ እንዲህ ነኝ ብላችሁ ማውራት ትችላላችሁ ወይ? እኔን ሳታፍሩ ሳትጨናንቁ ስለ ራሳችሁ በግልጽ በድፍረት የምትናገሩት ማንነት ብርሃን ውስጥ ገብታችኋል። ግን ራሳችንን መናገር ስለማንችል ሁል ጊዜ የምናሳየው ከኛ ውጭ እኔ ማለት እኮ እንዲህ ነኝ፣ በስራ፣ በአገልግሎት፣ በተለያየ ነገር define ልንደረግ አንችልም። ምንም definition አያስፈልገውም። ይህ ስራችን ነው። የራሳችንን እውነተኛ የህይወት definition የምናገኘው ከወለደን አባት ብቻ ነው። ጌታ ይመስገን። ስለዚህ ዛሬ የእኔ ልጅ ዶክተር ሊሆን ይችላል፣ ግን ዶክተር ልጅ አለ የሚወለድኩት ልጅ ነው፣ ሳሌም ነው። ያ በምድር ላይ ተምሮ ያገኘው ነገር ነው። ለእኔ ግን ምንድን ነው? ልጅ ነው። በቃ ዛሬም እግዚአብሔር በሰራነው ነገር እግዚአብሔር ወይ በአገልግሎት እንዲህ ነኝ ብለው ይስቃል። ስለዚህ ከምትሰሩት፣ ከምታደርጉት፣ ከምንኖረው ሁሉ እጅግ ከፍ ያለውን ህይወት የምንኖርበት እግዚአብሔር ሐሳቤ ምንድን ነው? እንደ ሐሳባችሁ። ስለዚህ ያንን ሐሳብ ለማግኘት ይህንን ሐሳብ በመረዳት ሰዎች እንዲህ አይነት ትርጉም ያለው ጥቅም ያለውን ህይወትን በምድር ላይ መኖር ይችላሉ። ሌላ ዘመን ቢመጣ ልኑር ብትባሉ እሺ የምትሉበት እንጂ አንዳንድ ሰዎች ብሞት ይሻለኛል፣ ማራናታ ናና ውሰደኝ፣ ዓለም ትጠቃለል፣ ጨንቆኛል የሚል ነገር የለም ማለት ነው። ጳውሎስ በዛ አይነት ትግል በዛ አይነት suffering የሚሄድ ሰው ምን አለ ማለት ነው? ሊሄድ ለእኔ ከክርስቶስ ጋር ልቀመጥ የተሻለ ለእኔ ካሰብኩ አለ እዚህ ምድር ላይ ለሰከንድ አልኖርም። ግን ምንድን ነው purpose ኡን ስለሚያውቅ በምድር ላይ ግን መቆየት ለእናንተ ጥቅም ነው።
ስለዚህ እሄዳለሁ በወንበዴዎች መካከል፣ ጅራፍ በሚገርፉ መካከል እሰብከ። ለምን አያችሁት? ምንጭ ነዋ። እስር ቤት ቁጭ ብሎ በእኔ አትፈርብኝ፣ በእኔ አትጨነቅ፣ ብራናዬንና ምጽፍበትን አምጣ፣ እኔ ብታሰርም ቃሉ ምን አያደርግም። ቀጥል፣ move አድርግ፣ በደስታ ኑር ማለት ነው። ምንም አይነት frustration የለም። ለምን ምንም limit ሊያደርገው አይችልም። እዛ ቦታ ላይ ቁጭ ብሎ ፓስተር ያደርግ ነበር እስረኛው። ወንጀል ሰው ገለው ተርበው ደፍረው የመጡ ሰዎችን ዓለም አይረባም ብሎ lock ያደረገባቸውን ሰው ለውጦ የሚረባ አድርጎ ምን ያደርጋል? ለምን ወንጌል። እኛ ግን ዛሬ እንደዚህ ነው። አይዞ እግዚአብሔር አንድ ቀን ቀና ያደርግሃል፣ ዓለም ላይ ያቆመሃል ተብሎ መታገልም አያስፈልግም። ስራ ዓለም ላይ ጨረቃም ሊያቆም ይችላል። አንተ ስለ ራስህ ያለውን ዓላማ ወቀው። ዓላማ ስታውቀው ቦታን ታገኘዋለህ። አንተን ምን እንደሆንክ ስታውቀው ስፍራን ታውቀዋለህ። የት ቦታ መገኘት እንዳለበት ታውቀዋለህ። በ comfort በሆነ ምን አይደለም ማለት በ feeling አይደለም፣ በ desire አይደለም የምትለው፣ በ purpose መኖር ትጀምራለህ። ስለዚህ አንዳንድ ሰዎች ብዙ ጊዜ አርባ ምንጭ መጥተው የሆነ ጫካ ውስጥ ሚሽነሮች መጡ ሲባል የሚጨንቀን እኛ ነን፣ purpose ኣችን ስለማናውቅ። እነሱ ግን ዓላማቸውን ስለሚያውቁ ገነት እንደመጡ ነው feel የሚያደርጉት። ሰው የሚበላበት ቦታ ላይ በደስታ በር አንኳኩተው ይሄዳሉ። ለምን? ምንም ችግር የለም። እውነትን ስታውቅ፣ እውነትን ካላወቅ፣ ስለ ራስህ ካላወቅ ደግሞ ሁል ጊዜ ጥግት green green ስታይ ትዞራለህ ማለት ነው። ምድረ በዳውን green የሚያደርግ መንፈስ በእኛ ውስጥ አለ። አሜን። አንተ ውስጥ አለ፣ አንቺ ውስጥ አለ። ተራ ሰው አይደላችሁም እናንተ። ምንም ታናሽ የሚባል ሰው የለም። ታላቅ አቅም ያለን ሰዎች ነን። ለዓለም በቂዎች ነን። ግን ዛሬ እንዳልኳቸው ዓለም ዋሽታብናለች። በትምህርት፣ በሀገር፣ በኑሮ፣ በብሔር ስታንዳርድ አውጥታ ቆልፋናለች። ከዛ ውጭ ልታስብ አትችል። የት እደርሳለሁ እኔ ምን አመጣለሁ ወደምትልበት ደረጃ ደርሳል። No፣ ይህንን ቀንበር መስበር አለብህ። እግዚአብሔር እንደሚያውቅህ ራስህን ጥራ ማለት ጌታ ይመስገን። እኔ ተፈትቻለሁ፣ እናንተስ? ጌታ ይመስገን። ስለዚህ በደንብ አስባለሁ። እኔ ፕሬዚዳንት በሆን ብዬ አይደለም፣ ምንም መሆን አያስፈልገኝም። ባለሁበት ደረጃ ዓለምን affect ማድረግ እችላለሁ። ምን ነው እንዲህ ባለ ሀብት በሆንኩ ወይ ደግሞ somebody ምንም አያስፈልግም። ቢል ጌትስ መሆን አያስፈልግም። አንተ በማንነት በቂ ነው። ከማንም ሰው ጋር እንድትመስል ሳይሆን አንተ የሆንከው ነገር በቂ ነው። እስኪ እኔ የሆንኩት ነገር በቂ ነው በሉ። በማንነቴ እግዚአብሔር አያፍርም በሉ። በማንነቴ ራሱን ሊገልጥ ከፈለገ በሉ እስኪ እኔም ከስጋና ከደም ጋር አልማከርም። እግዚአብሔር እንዳከበረኝ ራሴን አከብራለሁ። እግዚአብሔር እንደሚሰራብኝ በዚህ ልክ እሰራለሁ። እኔ የተባረኩ ነኝ፣ ለበረከት ነኝ በሉ እስኪ። እኔ ለበረከት ነኝ። በቃ I believe, praise God። እዚህ ልባረክ የምችልበትን አቅም ብቻ ነው ማስበው። ለምንድን ነው ይሄንን አቅም በውስጣችን አስቀምጧል። ዛሬ ብዙ ለውጦችን ብዙ መልካም ነገሮችን መስራት ያቃተን ጥቅመኛ ስለሆነ ለመጠቀም ስለምናስብ ነው። ስለዚህ የማይጠቅመንን ሰው ድራሹን ነው የምናጠፋው። ምክንያቱም ውስጣችን የሚለውጥ መንፈስ የለንም። ስለዚህ complain እንዲህ ነው፣ ሌባ ነው፣ ወንበዴ ነው ምናምን የምንለው ለዚህ ነው። ኢየሱስ ወንበዴውንም ደካማውንም ሰብስቧል። ግን እሱ የበረከት ምንጭ እንደሆነ ያውቃል። ደካማውን ለውጦ እንዴት እንደሚለውጠውና እንዴት የተሻለ እንደሚያደርገው ለምን በቃ ያውቃል፣ ይረዳል። ይሄ ሰው አገልግሎቴን ይጠቅመኛል፣ እኔን ምክትል ይሆነኛል ብሎ የጠራው ሰው የለም። ሊጠቅመው ብቻ የጠራ ሰው። ስለዚህ ነው እናንተስ መሄድ ትፈልጋላችሁ ሲላቸው ወዴት የህይወት ቃል አለ። ስለዚህ ያገናኛቸው የእሱ blessing ነው። ዛሬም እዚህ church እኔን ለመጥቀም አይደለም ማሰብ ያለባችሁ። እግዚአብሔር በሰጠን ጸጋ እናንተ ምንድን ነው build ለማድረግ ነው። ያገናኘን ይሄ truth ነው፣ ይሄ ዓላማ ነው። ስለዚህ ይህንን ዓላማ በደንብ አድርጋችሁ ካወቃችሁ ታላቅ ለውጥ ታመጣላችሁ። አሁን ልንገራችሁ፣ ብዙ ነገር ከውጭ ያለውን ሳይሆን ስለ ራሳችሁ ለማወቅ ጊዜ ውሰዱ። Dig አድርጉ፣ ጠይቁ፣ ፈልጉ፣ ታገኛላችሁ። አባት ሆይ በህይወቴ ላይ በቃ አንተ ለእኔ ልታደርገው የምትችለው ከሰው የለመድኩትን አይደለም፣ ከሰው ኮፒ ያደረኩትን ሰው እኔ ራሴ የምኖረውን ህይወት ለማወቅ ምን አደርጋለሁ? እጠይቃለሁ። ከዛ ቅድም እንዳልኳችሁ ቃል የማያልቅ ምንጭ ትሆናላችሁ። በቃ ምንጭ ትሆናላችሁ።
እኔ ምንጭ መሆን እንፈልገው። ጌታ ይመስገን። ሃሌሉያ። እግዚአብሔር ይባረክ። የሚቀጥለውን ፕሮግራም ለ brother አብዲ ይሰጣለሁ ማለት ነው።